ኢትዮጵያ ብሩን ወደ ኢትዮጵያ መላክና ሪያሉን እዚህ ማስቀመጥ ሰፊ ልዩነት አለው እህቶቼ። ትናንትና ላይ ስትልኩ የነበራችሁት 1000 ሪያሉን 28 ሺህ፣ 29 ሺህ እስከ 30 ሺህ ብር ነበር ሲላክ የነበረው። አሁን ላይ ግን በአንድ ጊዜ እስከ 5 ሺህ እስከ 4 ሺህ ጨምሯል። አሁን ላይ የምትልኩት 1000 ሪያሉን የምትልኩት 34 ሺህ ብር ወይም ደግሞ 35 ሺህ ብር ነው። በአንድ ጊዜ የ5 ሺህ ብር ልዩነት ወይ የ4 ሺህ ብር ልዩነት አምጥቷል። ይህ ማለት ሪያሉን በእጃችን ብናስቀምጠው ውጤታማ እንሆናለን ብዬ ነው የማስበው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ለሉ ዩቱብ ቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ያው እንደታወቀው ይቅርታ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ያው እንደታወቀው ሉሉ ዩቱብ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share የማደርገው። ወደኋላ በጣም ብዙ ቪዲዮዎች አሉ። ወደኋላ ተመለሱ፣ አዳምጡ። አረበኛዎች አሉ። አረበኛዎቹ ደግሞ ከምክር ጋር ብዙ ለእናንተ የሚጠቅማሉ የምላቸውን ነገራቶች ጨምሬ ነው ሁልጊዜ የማስተምረውና አብሽሩ እህቶቼ በርቱ። ዛሬ ደግሞ ወሳኝ ነገር ነው ይዤላችሁ የመጣሁትኝ። ኢትዮጵያ ብር መላክና እዚህ ሪያሉን ማስቀመጥ ልዩነቱን ልነግራችሁ ፈልጋለሁኝ። የቻላችሁ ሪያል ብታስቀምጡ መልካም ነው። የሆነ የምታደርጉበት ነገር ከሌለ ሪያላችሁን save ብታደርጉ መልካም ነው። ምክንያቱም ኑሮ እኛ ጋር ከእለት ወደ እለት እየጨመረ ነው የሚመጣው። ብሩም ደግሞ በዛው ልክ እየወደቀ ነው ያለው ማለት ነው። ያለው መሬት ላይ ያለው እውነታ ይሄ ነው እና ልነግራችሁ የምፈልገው ነገር በጠቅላላ ምን መሰላችሁ? አሁን ለምሳሌ ዛሬ 2 ወር ምናምን ገደማ ላይ ይመስለኛል። አዎ የዛሬ 2 ወር or 3 ወር አካባቢ ላይ 1000 ብሩ 28 ሺህ ብር እንደው ጠና ከተባለ 30 ሺህ ብር ነበረ። 1000 ሪያሉ እዚህ ባለሁበት ነው የምነግራችሁ። እኔ ያለሁት ሳውዲ አረቢያ ነው። አሁን ለምሳሌ የሳውዲ አረቢያ 1000 ሪያል ወደ ኢትዮጵያ ሲመነዘር ከፍተኛው 30 ሺህ ምናልባትም 28 29 ሺህ ነበር የሚሆነው ማለት ነው። እና አሁን ግን ስንት እየተመነዘረ ነው ያለው? 1000 ሪያሉ 35 ሺህ 34 ሺህ ብር እየሆነ ነው ያለው ማለት ነው። ይህ ማለት የ4 ሺህ ብር ጭማሪ አምጥቷል ማለት ነው። ስለዚህ እናንተ ይሄንን ብር ልካችሁ ኢትዮጵያ ላይ ስታስቀምጡት ይሄንን ብር ዛሬ 1,000 ሪያሉን 30 ሺህ ብር ስታስቀምጪው ትናንትና የላክሽው 30 ሺህ ብር ተቀምጧል። ዛሬ ግን 1000 ሪያሉን ብታስቀምጪው 34 ሺህ ብር ሆኖ ጭማሪ አድርጎ ታገኘዋለሽ ማለት ነው። ያ 30 ሺህ ብር ግን በቃ ምንም አይተክርም። ኑሮ እየጨመረ ብሩ እየወደቀ ነው ያለው። ስለዚህ እናንተ ብራችሁን ለምሳሌ አሁን በአንድ የምትሰሩ በጀምአ የምትሰሩ ካላችሁ እንደ እቁብ ብታጠራቅሙ፣ እንደዚሁም ደግሞ እንደዛ ካልሆነ ደግሞ በአሁን ሰዓት ላይ ያው መተማመን በጣም የጠፋበት ጊዜ ላይ ነው ያለ ነው ሀቂቃ። በእርግጥ ቢሆንም ግን የኛ የመዳም ቅመሞች ልፋትን ድካምን ስለምናውቀው እዚህ ቦታ ላይ እንገኛለን ብዬ አላስብም ማለት ነው። እና ልክ ለምሳሌ እህት፣ ያጎት ልጅ፣ አክስት ልጅ ልትኖሩ ትችላላችሁ። እዚህ ሳውዲ አረቢያ ላይ ከሆናችሁ ወይ ዱባይ ላይ ከሆናችሁ መሰብሰብ ትችላላችሁ፣ በ group ማለት ነው። በ group ተሰብስባችሁ ለአንድኛችሁ ለምሳሌ አንድ ሰው ቦታ የሚገዛ ከሆነ ለአንድኛችሁ ትልኩና እንደ ቁብ ከዛ በቀጣይ አንደኛችሁ በቀጣይ አንደኛችሁ እንደዚህ እያደረጋችሁ ብራችሁን ቁም ነገር ላይ ብታስቀምጡት መልካም ነው ብዬ ነው የምነግራችሁ እህቶቼ ማለት ነው። ነገር ግን በዚህ በየወሯ በየወሯ አንዳንድ ሸዋን ተታይ ተስር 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 የምትልኩ ከሆነ እናንተም እየደከማችሁ ነው። ድካማችሁም ምን ውስጥ እንደገባ አታውቁትም። ድካማችሁ ምን ውስጥ እንደገባ አታውቁትም። ለቤተሰብ መርዳት ካለባችሁ ለቤተሰብ አንድ ጊዜ ትልካላችሁ። በቃ አንድ ጊዜ መሟላት ያለበትን ነገር ታሟላላችሁ።
ከዛ በተረፈ ግን ብራችሁን save እያደረጋችሁ ማዋል አለባችሁ። ቁም ነገር ላይ ማዋል አለባችሁ። ለምን ከተባለ እንደዚህ ደክማችሁ ጥራችሁ ነገ ስትገቡ የሆነ ነገር የልፋታችሁን ዋጋ ማየት አለባችሁ፣ ማግኘት አለባችሁ፣ ግዴታ ነው። ምክንያቱም ተሰደሽ ለፍተሽ በሰው ሀገር መልሰሽ ስደት ስትመጪ ያማል፣ ይደክማል። ገባችሁ? አሁን ያለውን ጉልበት ድጋሚ መጥታችሁ አታገኙትም። አሁን ያለውን ልጅነት ድጋሚ መጥታችሁ አታገኙትም። ስለዚህ ጊዜ ታክሲ አይደለም። እንደዚህ እያደረጋችሁ ብትጠቀሙ፣ እንደዚሁም ደግሞ account አላችሁ አብዛኞቻችሁ ማለት ነው። Account ኣችሁ ላይ save አድርጉ፣ ብር save አድርጉ። የ5 ወር እንደዛ እያጠራቀማችሁ ከዛም በኋላ ወይ ቁብም ካገኛችሁ እንደዚህ እያደረጋችሁ የሆነ ነገር ላይ ብር የሚያስገኘን ነገር ላይ ለምን የእርሻ ቦታ ለምን አይሆንም? ለምን ምንም አይሆንም? በቃ ብር የሚያስገኘን ነገ የሆነ ነገር ያንን ብር ቢያንስ የተወሰነ ነገር የሚያስገኘን ነገር ላይ ማስቀመጥ አለብን ማለት ነው። ብር የሚያስገኘን ነገር ላይ ብሩን ብታስቀምጡ፣ ነገርኳችሁ፣ ብሩን ብታስቀምጡ ብሩ ምንም አይሰራላችሁ። ለምሳሌ ትናንትና እናንተ ስትመጡ 3,000 ብር ወይ 4,000 ብር የገዛችሁትን እቃ ዛሬ ላይ ብትጠየቁ ምምኪን 10,000 ብር ሊሆን ይችላል። ገባችሁ? በአንድ ጊዜ በእጥፍ ከእጥፍ በላይ ነው እየጨመረ ያለው። በአንድ ጊዜ ከእጥፍ በላይ ነው እየጨመረ ያለው። ስለዚህ ያ ማለት የእናንተ 4,000 ብር ያንን እቃ ልግዛበት ብትሉ አይችልላችሁም ማለት ነው። ገባችኋ? የምላችሁን ነገር እንደተረዳችሁ ተስፋ አደርጋለሁ። እና ዛሬ ላይ 100,000 ብር ብታስቀምጡ፣ የ100,000 ብር 100,000 ብር ብታስቀምጡ ያው 100,000 ብር ነው። የሚቀንስላችሁ የሚጨምርላችሁ ነገር የለም። 100,000 ብር ነው። 100,000 ብሩ ግን በዚህ ሪያሉን እዚህ ብታስቀምጡት ግን ይጨምራል። ኑሮ ቢጨምርም ሪያሉ እየጨመረላችሁ ነው የሚሄደው። እዛ ኢትዮጵያ ላይ ግን 100,000 ብር ብታስቀምጡ ያችን 100,000 ብር ነው። እዛ ያችን 100,000 ብር ደግሞ ምን ልግዛባት ብትሉ ምን ትገዛላችኋለች? ምክንያቱም ብሩ እየወደቀ ነው ያለው። ብሩ እየወደቀ የሌላው ሀገር እንትን ደግሞ እየጨመረ ነው ያለው። ስለዚህ እህቶቼ የምነግራችሁ የምላችሁ ነገር ቢኖር ብራችሁን በቻላችሁት መጠን save አድርጉ account ኣችሁ ላይ። ለማንም ሰው አታበድሩ። እውነቴን ነው የምላችሁ። ማዳማችሁ አበድሩ ስትላችሁ የለኝም እኔ ቤተሰብ ላይ ችግር አለብኝ በሏት፣ አላበድርም በሏት። በቃ እምቢ የሚል ሰው ነው የሚወደደው። አይሆንም የምትል ሴት ትከበራለች፣ ትወደዳለች፣ ትፈራለች። እንዴ እሷ እንደዚህ አይነት ነገር አይመቻትም ነው የምትባለው። አይሆንም ለማለት shame አይያዛችሁ። አይሆንም ያልፈልግም ለማለት shame አይያዛችሁ። እነሱ እናንተን በባሌም በቦሌም ብለው ተለማምጠው እጃቸው ካደረጉ በኋላ በኋላ አንጡ ስትሏቸው መከራ ነው፣ ጠብ ነው። ስለዚህ ያ ከመሆኑ በፊት አትስጡ። እንደዚህ ቤተሰብ የሆናችሁ group ተሰባስባችሁ ቁብ ካለ እዛች ላይ እኔ ቦርቦሩ ነው የምልከው እንደዚህ ማስተላልፈው እየተባባላችሁ እንደዚህ አድርጋችሁ connection ፈጥራችሁ ራሳችሁን ብትቀይሩ መልካም ነው ብዬ ነው የማስበው። ይሄ የኔ ሀሳብ ነው፣ የኔ ሀሳብ ነው። እናንተ ደግሞ የምታስቡት ሀሳብ ይኖራችኋል። الله أعلم የራሳችሁ ሀሳብ የራሳችሁ አመለካከት ይኖራችኋል ሁላችሁም ማለት ነው። እኔ ግን ለእናንተ ይጠቅማል ብዬ ያሰብኩትን ነገር ነው የምነግራችሁ። ለእናንተ ይበጃል ብዬ ያሰብኩትን ነገር ነው የምነግራችሁ። ገባችኋል? ስለዚህ እንደዛ ነው የምላችሁ። ዛሬ ላይ የገዛነውን እቃ ነገ ስንሄድ ተወዶ ነው የምናገኘው። ትናንትና በርካሽ የገዛችሁት እቃ ዛሬ ስትጠይቁ ትደነግጣላችሁ። እንዴ ተመቸው እንደዚህ እኮ ነው የምትሉት፣ ተመቸው እንደዚህ እኮ ነው የምትሉት። ስለዚህ በተቻላችሁ መጠን በተቻላችሁ አቅማችሁ በፈቀደው መጠን ይህንን መፍትሄ ብትጠቀሙት ለእኔ መልካም ነው ብዬ ነው የማስበው፣ እንደኔ ማለት ነው። እናንተ ደግሞ የራሳችሁ ሀሳብ ይኖራችኋል፣ የራሳችሁ አመለካከት ይኖራችኋል። ሁሉም ሰው የራሱ አመለካከት ይኖረዋል። ተናግሬያለሁኝ። ብር በማንም ሰውም አታስቀምጡ። በሰውም ካስቀመጣችሁ ደግሞ ችግር ነው። ገባችሁ? በዘመድ በአጎት በአክስትም ሲቀመጥ ችግር ነው። አንጣ ስትሉት አይሰጣችሁም። አንጡ ሲባሉ ጸብ ይመጣል፣ ሌላ ሌላ ነገር ይመጣል፣ ልብ መቆሳሰል ይመጣል። ስለዚህ በገዛ ገንዘባችሁም ባላጋራ እንዳትፈጥሩ ሰው ጋር ማስቀምጣችሁ በስሜም ላስቀምጠው ብትሉ የሆነ ነገር ለማድረግ ብትፈልጉ ያንን ብር ማግኘት አትችሉም፣ ማውጣት አትችሉም። ስለዚህ እናንተ ደግሞ አብዛኞቻችሁ ህጋዊ ናችሁ። 2 ዓመታችሁ ጨርሳችሁ የሆነ ነገር ለማድረግ ወይ ውክልና ሞልታችሁ አንዳንድ ነገር ቤተሰብ ላይ ውክልና ሞልታችሁ መምጣት ትችላላችሁ። ውክልና መላክ ትችላላችሁ። አንዳንድ ነገሮች እንዲያስፈጽሙላችሁ እንደዛ እንደዛ ነገር ማድረግ ትችላላችሁ። ብቻ ግን አላህ ይገዛችሁ እህቶቼ፣ ሀገራችንን ሰላም ያደርግልን እና ይሄ ለእናንተ ይበጃል ብዬ ያሰብኩት ነገር ነው። እንግዲህ ሀገር ብር መላክና እዚህ ሪያሉን ማስቀመጥ ያለውን ልዩነት በሰፊው እያያችሁት ነው። ያለውን ልዩነት ትናንትና 29 ሺህ 1 ሺህ ሪያሉን 28 ሺህ ወይም ደግሞ 29 ሺህ ትልኩ የነበራችሁ እህቶቼ ዛሬ ላይ ግን 1 ሺህ ሪያሉን 34 ሺህ 35 ሺህ እየላካችሁ ነው። ብዙዎቻችሁ እንደዛ እየላካችሁ ነው። ብዙዎቻችን እናውቃለን። ትናንትና 1 ሺህ ብሩን ጠና ከፍተኛ ከተባለ 30 ሺህ ብር ነበር የምንልከው። ዛሬ ላይ ግን ከ30 ሺህ ብር ከፍ ብሎ 34 ሺህ 35 ሺህ እየተመነዘረ ይገኛል። ነገ ደግሞ ስንት ይሆናል? 40 ሺህ ብር ሊገባ ይችላል፣ አይታወቅም። የእኛ ብር እየወደቀ የእነሱ ብር ከፍ እያለ ነው ያለው። ስለዚህ ይህንን መፍትሄ ብትጠቀሙበት መልካም ነው የምለው። ምክንያቱም ማንም ሰው እንደዚህ አድርጎ አይላችሁ። እናንተ ማሰብ ያለባችሁ ለራሳችሁ እናንተ ናችሁ። ለእናንተ የሚበጃችሁን ነገር፣ ነገ ከሰው ቤት የምትገላገሉበት ነገር፣ ነገ ከሰው ቤት ወጥታችሁ የራሳችሁን ነገር የምትፈጥሩበትን ነገር ነው ማሰብ ያለባችሁ። ዘላለም ዓለም የሰው ገረድ ሆነን አይደለም ለመኖር ማሰብ ያለብን። ማንም ሰው መነሻችን ምንም ሊሆን ይችላል፣ መድረሻችን ግን ይህም ሊሆን አይገባም። መነሻችን ይሄ ቢሆንም መድረሻችን ግን ይሄ ሊሆን አይገባም። ማንም ሰው በብዙ ችግሮች ውስጥ አልፏል። ስታዩዋቸው ሀብታም ሆነው ስቀው ለብሰው አምሮባቸው የምታያቸው ሁሉ ከህፃንነታቸው ጀምሮ ሀብት አግኝተው በጣም የሀብታም ልጆች ሆነው ተንደላቀው አድገው እንዳይመስላችሁ። በጣም በብዙ ፈተና አልፈው ነው እዛ ደረጃ ላይ ለመድረስ። በጣም በብዙ ፈተና የሚበሉት እስከሚያጡ መንገድ ላይ እስከመውደቅ በጣም በብዙ ፈተና አልፈው ነው ትልቅ ደረጃ ላይ የሚደረሰው። ስለዚህ አይዟችሁ፣ በርቱ፣ ጠንክሩ። በብዙ ፈተና ላይ ማለፉ ያ ጥንካሬ ብርታት ነው የሚሆንልኝ። እንደዛም ሲሆን ነው ህይወትን በቃ የምናቃት። ህይወትን የምናቃት ውጣ ውረዶቿን ስንቀምስ ነው። ካልሆነ ግን ሁሉ ነገር ከተሟላልን ምን እናስባለን? ምንም የምናስበው ነገር የለም። በቃ እኛ ሁሉ ነገር ተሟልቶልናል፣ የሚያሳስበን ነገር የለም። በቃ ፈጣሪያችንን አንፈራም። የቤተሰብ ሀቅ ምን እንደሆነ አናቅም። ችግር ምን እንደሆነ አናቅም። ማጣት ምን እንደሆነ አናቅም። ስለዚህ ይሄንን ማጣትን፣ ችግርን፣ የቤተሰብን ፍቅር ሊያሳየን ፈልጎ ነው አላህ ስብሐነ ወተዓላ በሰው ቤት የሚያንከራትተን፣ በሰው ሀገር በማናውቀው ሀገር የሚያንከራትተን ይሄንን እንድናቅ ፈልጎ ነው። ሰርቶ ማግኘትን እንድናቅ ፈልጎ ነው። ስለዚህ ሰርተን እናገኝ። ሰርተን ያገኘነው ነገር በቃ እርካታ አለው። ሰርታችሁ በራሳችሁ ላብ ያገኛችሁት ነገር እርካታ አለው፣ ደስታ አለው። ስትሰጡ ደስ ብሏችሁ ነው የምትሰጡት። ነጋችሁን አታስቡ፣ ዛሬያችሁን ነው። ገባችሁ? እና ይሄንን ነው ማለት የምፈልገው። ከዚህ በላይ እውነት ብዙ ብል ደስ ይለኛል፣ ግን ደቂቃ እንዳልሻማባችሁ ብዬ ነው። በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።